አልሰማው መልኩን አላየ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የ YouTube channel ተከታታዮች በሙሉ እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። ሰላማችሁ ይብዛ ባላችሁበት። እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ያለፈ ይቁጠር የባሰ ያምጣ። እናንተ እንዴት ናችሁ? ለ YouTube channel አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ። እንዲሁም comment አድርጉልኝ። የተሳሳትኩት ነገር ካለ ጨዋነትን በተላበሰ መንገድ የመልእክት ማስቀመጫ box ኡ ላይ አስቀምጡልኝ። የተሳሳትኩት ካለ ለማስተካከል፣ ያበላሸሁት ካለ ለማረም ዝግጁ ነኝ። ኢንሻአላህ የአንዳችን ድክመት በአንዳችን ላይ ነውና የሚታየን፣ የራሳችን ድክመት ራሳችን አይተን ስለማናቀው ሰው ለሰው መስታወቱ ነው። ሰው ለሰው አጥፊ እንዳለ ሁሉ ሰው ለሰው ደግሞ መልካም ነው እና መልካምነት ለራስ ነው። እንዲሁም የበፊት ቤተሰቦቼ like፣ share እና comment በማድረግ ከጎን እንድትሆኑ ስል በትህትና ጠይቃለሁኝ። ዛሬ ከተመልካቾቼ የመጣልኝን ጥያቄ ለመመለስ ነው የመጣሁት። 10 ጥያቄ ተጠይቄያለሁኝ። እንግዲህ እስኪ ከ10ሩም ጥያቄ እርግጠኛ ነኝ ያኔ ያሸንፈኛል ብዬ ተስፋ አላደርግም። ሁሉም ቀላል ነው። ምክንያቱም አንድ ሰው አእምሮውን ራሱን ሕሊናውን ካሳመነው አይደለም ይሄ ነባራዊ ነገር እንትን የሚለውና ማንኛውን ነገር ማድረግ ይችላል። አለኩል ያለን ከይር ኢንሻአላህ። ጥያቄዎች እጀምራለሁ። ወዳችሁና ፈቅዳችሁ አክብራችሁን ጥያቄ ስለጠየቃችሁን ከልብ አድርጌ አመሰግናለሁ። ክበሩልኝ፣ አላህ ይስጥልኝ። እንግዲህ ለካሜራው ጥራት ይቅርታ ጠይቃለሁኝ። ብዙም የዚህ ሰው አይደለሁም። እንዲሁ በድፍረት ነው የገባሁበት። ነገሮቹ መቼም ሁሉም ከእናቱ ሆድ ተምሮ አይወጣምና ቀስ በቀስ ለምደዋለሁ የሚል ሀሳብ ይዤ በድፍረት ነው የገባሁበት። ስለ editing ኡ አንዳንድ ስህተት ካለ የምትችሉ ካላችሁ አስተምሩኝ፣ አለበለዚያ ስለ ሁሉም ነገር ይቅርታ ጠይቃለሁ። ወደ ጥያቄ ገባለሁኝ። ጠያቂዎች እንደዚህ ይሉኛል። ጥያቄው የመጣልኝ በ WhatsApp ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ኡሙ ሰሚራ ሰላም ብዬሻለሁ ተብያለሁ። ወአሌይኩም ሰላም ወራህመቱላሂ ወበረካቱሁ። እኔም ሰላም ሰላም ብያለሁ። አንደኛ ጥያቄ እሙ ሰሚራ ስምሽን አስተዋውቂን ይላል። እኔ ስሜ ሉባባ ኢብራሂም ይባላል። ስሜ ሉባባ ኢብራሂም ነው። ያኔ ሳህል ብዙም የዚህን ያህል የሚካበድ ጥያቄ አይደለም ማለት ነው፣ ቀላል ነው። ሁለተኛ ጥያቄ ያለሽበትን ሀገር፣ ምን ያህል አመት እንደቆየሽ፣ መቼስ መመለስ እንዳለብሽ ይላል። ያው እንግዲህ ያለሁት በስደት ነው። በስደት ዓለም ላይ ነው ያለሁት። ያለሁበት ሀገር ኩዌት ነው። በኩዌት ሀገር ነው ያለሁት አሁን የሚገኘው። ምን ያህል ቆየሽ ለሚለው እንግዲህ ኩዌት ላይ እንደ አጠቃላይ 9 አመት ከ3 ወር እንደዛ አካባቢ ቆይቻለሁኝ እንደ አጠቃላይ ማለት ነው። ግን መካከል ላይ 5 አመት ከ5 ወር ተቀምጬ ኢትዮጵያ ገብቼ የተወሰነ gap አድርጌ ነበር። አንድ 2 አመት ምናምን አካባቢ ከኩዌት ውጭ ነበርኩኝ። ከዛ ተመለስኩ። አሁን ከመጣሁ 4 አመቴ። አሁን ከመጣሁ 4 አመቴ። መቼ ለመመለስ አስበሻል ለሚለው እንግዲህ የሰው ልጅ ያስባል፣ አላህ ሱብሃነሁ ወተዓላ ደግሞ ያሳካልና ቢኢዝኒላ እኔ ለረመዳን እመለሳለሁኝ። ሀገሬ ላይ ረመዳን እጾማለሁ እላለሁ። የአላህ መልካም ፍቃዱ ከሆነ፣ የእሱ ውሳኔ ከተጨመረበት ማለት ነው። ሁሉም ባላህ እጅ ነውና ማለት ነው። ሶስተኛ ጥያቄ እሙ ሰሚራ ባለትዳር ነሽ ወይስ ላጤ ይላል። እናቴ fun ነው የሚያደርገው ጥያቄ። ለማንኛውም አመሰግናለሁ። እንደው እርግጠኛ ነኝ ጥያቄ መቼ የሚያውቅ ሰው ነው የጠየቀኝ። እኔ ለአሁኑ እናቴ ዘንድሮ ለአሁኑ ባለትዳር አይደለሁም። ሰሞዬን ወልጄ ከትዳር እንትን ካልኩ ቆይቻለሁ። ግን ቢኢዝኒላ በቅርቡ ባለትዳር እሆናለሁ። እንደዛ ነው የሚባለው። ኢንሻአላህ የራሴ ህልምና ግብ ነበረኝ። ሙሉ በሙሉ ባይሆንም የአላህ መልካም ፈቃድ ሆኖ መድረስ ያለብኝ ቦታ ላይ ስለደረስኩኝ ከአሁን በኋላ ደግሞ ኢንሻአላህ ባለትዳር እሆናለሁ ማለት ነው። አራተኛ ጥያቄ፣ ከተሰደድሽበት ሰዓት ጀምሮ እስካሁን ሰዓት ድረስ በስደት ስትቆይ ያስደሰተሽን ነገር ጥቀሽ። በጣም ያለቀሽ ሰዓት አለ ወይ? በስደት ላይ ስትኖሪ አንድ ነገር ጥቀሽ ይላል። እንግዲህ ከተሰደድኩ ጀምሮ በስደት ያስደስተኝ ነገር፣ የሰው ልጅ ስደት ላይ ሆኖ ይደሰታል ማለት ይከብዳል። እኔ ስደት ላይ ሆኖ በእርግጥ ደስታ የለም፣ ሁሉም ነገር ሙሉ አይደለም። ግን በስደት ሁኜ ደስታ ከተባለ የተደሰትኩበት ጊዜ እናቴ ከመኪና አደጋ የተረፈችልኝ ቀን ማለት ነው። እናቴ የመኪና ተገልብጦ ተቀጥቅጣ በእንትን ማን ነው በጣም ብረቱ አጣብቆ ይዟት በጣም ኃይለኛ አደጋ ደርሶባት ነበረና ከዛ አደጋ መትረፏን የሰማሁ ቀን የዛኔ የደስታ ቀኔ ነው። ኢንሻአላህ ያ ነው የደስታ ቀኔ። አልሐምዱሊላህ ረብል ዓለሚን፣ ሽኩር ምስጋና ለሱ ይገባው። አምስተኛ፣ እሙ ሰሚራ ለቤተሰቦችሽ ስንተኛ ልጅ ነሽ ተብያለሁ። ለቤተሰቦቼ የመጀመሪያ ልጅ ነኝ። ለመይ የመጀመሪያ ልጇ ነኝ። በቃ የመጀመሪያ ልጅ ነኝ። እሙ ሰሚራ ሲበዛ ተጫዋች ነሽ። እሱስ ምን ይሆን ምክንያቱ? ሰው እንዲወድሽ ወይስ ለመተዳደር? ዘርዝረሽ መልሽ ይላል። እንግዲህ ጨዋታው የምወደው በቃ ባህሪ ነው። መሳቅ ደስ ይለኛል። ማለት ዝም ብሎ በሆነ ባልሆነው ነገር መገልፈጥ ሳይሆን በቃ ሲከፋኝ እንኳን እኔ ስሜታዊ ነኝ ሲከፋኝ እናገራለሁ። ግን ቢሆንም የውስጤን ሀዘንና መከፋቴን ተክዤ ሰው እንዳይብኝ አልፈልግም። በቃ በጥርሶቼ መሸኘት ያስደስተኛል። እና ይሄ ሰው እንደወደኝም ብዬ አይደለም፣ ለማንም አይደለም። በቃ ይሄ ተፈጥሮ በቃ nature gift ነው። አላህ ስብሃነ ተዓላ ከላይ የሰጠኝ ስጦታዬ ነው። በቃ ምንም ማድረግ አይቻልም። እና እንደውም በዚህ አጋጣሚ አንዴ መምህራችን አሁን ሞቷል፣ ነፍሱን ይማረውና ተማሪ በነበርኩ ሰዓት ከዚህ class ተማሪ ማን ነው ደስተኛ ምናምን ብሎ ጠየቀና የሆነች ጓደኛዬ እኔን ስሜን ጠራችና ሉባባ አለች። ከዛ እንዴ ሁልጊዜ ስትስቅ ስለምታየት ነው ብሎ ጥያቄ ያቀረበላት እና እኔ መሳቅ ነው አመሌ ከህፃንነቴም ጀምሮ በትምህርት ቤት ላይ ግን እንዳገኘሁ አልገለፍጥም። ሰዎችን ግን serious መሆን አልወድም። በቃ እኔ ቀላል ነኝ፣ ቀለል ብዬ ነው ሰዎችን የምቀርበውና ሰዎችን ለመግባባትም ብዙ ሰዓት አይወስድብኝም። ሰባተኛ ጥያቄ ላይ YouTuber ለመሆን ምን አነሳሳሽ ይላል። እንግዲህ YouTuber ለመሆን ያነሳሳኝ እኔ በተፈጥሮ መጻፍ እወዳለሁ። በቃ ይሄ ተፈጥሮ ነው። ግጥም መግጠም፣ በቃ መጻፍ፣ ትረካ ምናምን መስራት እወዳለሁ። እና አንዳንዴ በቃ የውስጤን እምቅ ነገር እንትን ማለት ማውጣት የማወጣበት ነገር በቃ እፈልጋለሁኝ። ግን ፍርሃት ደግሞ አለ አይደለ? እኛ ጋር የሆነ ፍርሃት ነገር ይጫጫነኛል። እና በቃ አንዴ ልጅ ቢኒ ዩቲዩብን እያዳመጥኩኝ ልጅ ቢኒ ዩቲዩብ እሱ ነው ያነሳሳኝ። ፍላጎቱ ቢኖረኝም ማለት ነው። ስንት እህቶቻችን አሉ እኮ በአረብ ቤት ተቀምጠው ብዙ ነገር መስራት የሚችሉ፣ ብዙ ነገር ማካፈል ማበርከት የሚችሉ። እና በቃ ገፍታችሁ ግቡ፣ በቃ እናበረታታችኋለን፣ በቃ talent ኣችሁ ይታያል ምናምን ነገር ሲል በዛ ነው የተነሳሳሁት። ልጅ ቢኒ ቲዩብ ነው ዋናው ምክንያቴ ማለት ነው። ስምንተኛ፣ YouTuber መሆንሽን ቤተሰቦችሽ ያውቃሉ? ካወቁስ እንዳትሰሪ ብሎ ያለሽ ሰው የለም? ስሪስ ብሎ support ያደረገሽ ማን ነው? ማመስገን ከፈለግሽ እድሉን ሰጥቼሻለሁ ይላል። እኔ YouTuber መሆኔን ያውቃሉ። ሲጀመር እኔ ከቤተሰቦች ቅንጣትም ነገር አልደብቅም። በቃ ተፈጥሮዬ ነው። ተደብቄና ተሸፋፍኜ ማለፍ አልወድም። በቃ ባህሪ ግልጽ ነው እና ለምን እደበቃለሁኝ? ይሄ እኮ እየሰረኩ ወይም የሆነ ነገር እያደረግኩ አይደለም አይደለ? መናገር ያለብኝን ነገር እናገራለሁ። At least በቃ የሆነ መጥፎ ነገር ራሱ ቢያጋጥመኝ እናገራለሁ። ምክንያቱም አንዳንዴ የምነግራችሁ ነገር አለኝ። ስህተቶችን በስህተት ከምናርም ይልቅ ያጠፋነውን ስህተት በግልጽ በቃ ለቤተሰቦቻችን ነግረን ሌላ ስህተት ከመስራት መቆጠብ ይበልጣል እና እኔ አልደብቅም። ደብቄ የምሰራው ነገር የለኝም።
Support ማን ያደርግሻል ለሚለው ወንድሜ ነው። ወንድም አለሜ ወንድሜ፣ አንድ ፍሬ ወንድም አለኝ ሰይድ ኢብራሂም። እኔ ብዙም ቪዲዮ edit ማድረግ ምናምን አልችልም። በተለይ ትረካ በምሰራ ሰዓት እኔ ኦዲዮን ልክለትና እሱ ቪዲዮ አድርጎ edit አድርጎ ምናምን ነው የሚልክልኝ። ወንድሜ ነው። አላህ ይጠብቀው ባለበት ኢንሻአላህ ወልዶ በልጆቹ ልልፋ። አመሰግናለሁ የኔ ወንድም፣ ኑርልኝ ወንድም አለሜ። ዘጠነኛ እሙ ሰሚራ። እሙ ሰሚራ ስለ አማራ በጣም ትቆረቆሪያለሽ፣ ግን የአገር ጉዳይ አሳስቦሽ ወይስ ዘረኛ ሆነሽ ይላል። ይሄ ራሱ ፈገግ ያደርጋል። በነገራችን ላይ እኔ ስለ አማራ ብቻ ሳይሆን ለሰው ዘሮች በሙሉ እቆረቆራለሁ። ሰው ለሆኑ የሰው ዘሮች በሙሉ እኔ አልወድም፣ በቃ እቆረቆራለሁኝ። ምክንያቱም አንድ ሰው የራሱ የሆነ አለው፣ የሆነ መብት አለው አይደል? የሰውነት መብት አለው አይደለም? ማንም ሰው የዛን ሰውዬ ክብር እንዲነካው አልፈልግም። እዚህ ራሱ አረቦች ጋር እኔ ከሌላ ዜጎች ጋር ምናምን ከተናገሩት ጣላለሁ። እና እንደውም የሴትዮ እናት አንቺ እኮ ሰራተኛ አልነበረም የምትሆኚው፣ ሙሃሚ ነበር የምትሆኚው፣ በቃ የህግ ባለሙያ ነበር የምትሆኚው፣ ተከራካሪ ምናምን ትለኛለች። እና ይሄ ባህሪ ነው። በእርግጥ እኔ በአማራነቴ አላፍርም፣ አልሳቀቅም። አማራ ነኝ፣ አሁን አማራ ነኝ። እንደ አንድ ብሔር ተወላጅ የብሔሬ ተወላጅ ጉዳት ሲደርስበት አወግዛለሁኝ። ግን የማወግዘው ዘረኛ ሁኜ ከዛ ዘር ስለተፈጠርኩ ሳይሆን በቃ ይሄ ባህሪ ነው። በቃ ይሄ ባህሪ ነው። ምንም ላደርገው አልችልም። ወደፊትም ወደኋላም የማይቀየር ነው። ቀይ ተፈጥሮ የሰጠኝ ነው። በቃ በአማራነቴ አላፍርም። ዘረኛ አይደለሁም። አማራ ግን ነኝ። አላፍርም፣ አልሸማቀቅበትም። Okay፣ 10ኛ ጥያቄ ፋኖን ምን ያህል ደጋፊ ነሽ? ደጋፊ እስከሆንሽ ለምን ይሆን የደገፊው ዘርዝረሽ ንገሪን ይላል። እኔ ፋኖን ደጋፊ ነኝ። አዎ፣ ፋኖ ደጋፊ ከመሆኔ በላይ እኔ ራሴ ፋኖ ነኝ። መተኮስ አልችልም እንጂ ፋኖ ነኝ። ፋኖን የምደግፍበት ምክንያት ፋኖ ማለት ለሕዝብ አንድነት፣ ለእኩልነት፣ ለአንዲት ባንዲራ ብሎ የሚዋደቅ፣ ሀገሩን የሚወድና ሕይወቱን አሳልፎ ለሀገሩ የሚሰጥ፣ የሀገሩ ዳር ድንበር ጠባቂ፣ ከጀግናው መከላከያ ሰራዊት ጋር ተሰልፎ ወንድሞችን ያግዛል፣ ይረዳል። ለአንዲት ሀገሩ ለእናት ሀገሩ ደሙን ያፈሳል፣ አጥንቱን ይከሰክሳል። ፋኖነት ማለት ወንጀል ወይም ኃጢአት አይደለም። ፋኖነት ማለት እምቢ ለባርነት ተነስ ለነጻነት ማለት ነው። ፋኖ ማለት አሁን ትላንትና የተጀመረ አይደለም። የአማራ ትውፊት ባህሉ ነው። ከድሮም ከጥንትም ጀምሮ ያለ ነው። አምባገነን መሪዎች በሚያጋጥሙ ሰዓት ሲብሳቸው ሲከፋቸው ዱርበቴ ብለው ቤታቸው፣ ሚስታቸው፣ ልጃቸውን ጥለው ጫካ ገብተው በቃ የሚዋጉ ናቸው። በቃ ተረግጦ መኖር የማይወድ ማለት ነው። ነጻነትን የሚፈልጉ ማለት ነው። እና እኔ ራሴ ፋኖ ነኝ። ለምን ደጋፊም ነኝ፣ ግን ራሴ ፋኖ ነኝ። ለምን ደጋፊ ሆናለሁ? ስለዚህ ፋኖነት መቼም ቢሆን መቼም አማራ እስካለ ድረስ ፋኖነት ይኖራል። ፋኖነት ኢትዮጵያዊነት ነው። ለጠየቃችሁን ጥያቄ እጅግ አድርጌ አመሰግናለሁኝ። ስለነበረኝ ቆይታ ደስ ብሎኛል። እንግዲህ በ comment ላይ ያላችሁን ሀሳብ አስተያየት ንገሩኝ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። በመቀጠል የዩቲዩብ ቻናሌ ቤተሰብ ያልሆናችሁ ዩቲዩብ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ሆኑ። መደጋገፍ ባህሪያችን ይሁን። ተያይዘን እንደግ፣ ለመልካም ስራ እንተባበር። ሀገራችንን ህዝባችን ይጠብቅልን። ሀገራችን ኢትዮጵያ ሰፊ ነች፣ አይደለም እኛና ሌሎችንም ጨምራ መያዝ የምትችል ነች። ፍቅር ብቻ ነው ያጣነው። ፍቅር ያምጣልን። አላህ ሱብሃነሁ ወተዓላ የመጣውን በላ ያንሳልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ድምፁን አልሰማው መልኩን አላየው።